ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁና ደግሞ subscribe ካደረጋችሁ ይህን ፕሮግራም share በማድረግ እንግዲህ ተደራሽነታችንን እንድታሰፉልን በትህትና እንጠይቃችኋለን ማለት ነው። ዛሬም እንግዲህ በአዲስ ፕሮግራም ተገናኝተናል። በዛሬውም ፕሮግራማችን ማንቸስተር ዩናይትድ እንግዲህ ከኖቲንግሃም ፎረስት ጋር የሚያደርገው እንግዲህ ተጠባቂ ጨዋታ አለ፣ ወይም ደግሞ 15ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ አለ ማለት ነው። ስለሱ ጨዋታ እንግዲህ መነሳት ያለባቸውን point ኦች አብረን የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በትህትና ጋብዘናችኋል። ማንቸስተር ዩናይትድ እንግዲህ ከኖቲንግሃም ፎረስት ጋር የሚያደርገው የ15ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ እንግዲህ ከወዲሁ ተጠባቂነትን አግኝቷል። እንግዲህ አዲስ አሰልጣኝ ከመሆኑም አንጻር እንግዲህ ማንቸስተር ዩናይትድ የሚያደርጋቸው እያንዳንዱ ቀጣይ step ኦች ብዙ የሚናገሩት ነገር ስላለ ወይም ደግሞ በብዙ የሚጠበቁ ነገሮች ስላሉ ይሄን ጨዋታ እንግዲህ እንደተጠበቀው አጓጊ ያደርገዋል ማለት ነው። ያም ብቻም ሳይሆን ደግሞ በአቋም ደረጃም ከተመለከትን ኖቲንግሃም ፎረስቶች ከባድ የሚባሉ ተጋጣሚ መሆናቸው የሚረሳ አይደለም። በደረጃውም ጥሩ የሚባል ደረጃ ላይ ያላቸው፣ even ከትልልቆቹ ቡድኖች ጋር ያደረጓቸውንም ጨዋታዎች መለስ ብለን ከተመለከትን ኖቲንግሃም ፎረስት ከባድ የሚባል ተጋጣሚ እንደሆነ ይታወቃል። Even ሊቨርፑልንም ማሸነፍ የቻለ ቡድን እንደሆነ መታወስ አለበት እና ጥሩ አቋም ላይ የሚገኝ፣ በጥሩ ሁኔታ የሚጫወቱና የሚያስፈሩ ቡድን በመሆናቸውም አንጻር እንግዲህ ሌላ ተጠባቂ ሊያደርግ የሚችለው ጨዋታ ነው ማለት ነው። ወይም ደግሞ ጨዋታውን ተጠባቂ እንዲያደርግ ያደርገዋል ማለት ነው። እና ከምንም በላይ ደግሞ ማንቸስተር ዩናይትድ እንግዲህ በሩበን አሞሪም ስር የመጀመሪያ ሽንፈቱን በኤምሬትስ ከአርሰናል ጋር በሳምንቱ አጋማሽ በተደረገው ጨዋታ ላይ 2-0 በሆነ ውጤት ተሸንፏል እና ይህንን ሽንፈት በምን አይነት መልኩ ይመልሱታል ወይም ደግሞ በምን አይነት መልኩ ይወጡታል ወይም ይበቀሉታል የሚለውም ነገር እንደዚሁ ይህን ጨዋታ ተጠባቂ እንዲሆን ያደርገዋል ማለት ነው። በዚህም ጨዋታ እንግዲህ ከዚህ በፊት ወይም ደግሞ በአርሰናሉ ጨዋታ ላይ በቅጣት ምክንያት ያልተሰለፉት እነ ሊሳንድሮ ማርቲኔዝ እና ኮቢ ሜኑ በዚህ ጨዋታ ላይ ወደ አሰላለፍ ሊመለሱ የሚችሉበት እድል ስላለ ይሄ ጨዋታ ተጠባቂ የሚያደርገው ደግሞ ሌላኛው ሁኔታ ወይም ደግሞ ሌላኛው point ሆኖ ሊታሰብ ይችላል ማለት ነው። እንግዲህ ከዚህ ጨዋታ በፊት እንግዲህ ሩበን አሞሪም ጋዜጣዊ መግለጫ ሰጥቶ ነበር ወይም ደግሞ የ pre-match press conference ሰጥቶ ነበርና እስኪ ምን አለ የሚለውን ነገር ተመልክተን እሱ ያለውስ ከምን አንጻር ምን አይነት ነገሮችን ተናገረ የሚለውን ነገር አብረን የምንመለከት ይሆናል ማለት ነው። ከተናገራቸው ነገሮች መካከል እንግዲህ ሩበን አሞሪም እኔና የ staff አባላቶቼ አሁን ላይ የክለባችን ተጫዋቾች ምን ማድረግ እንደሚችሉና እንደማይችሉ እየተማርን ነው ብሎ ተናግሯል። ይሄም እንግዲህ ምን ማለት ነው? ተጫዋቾቹን ለምሳሌ እየሞከራቸው ነው፣ በጣም rotate እያደረገ ነው። Even ከኤቨርተኑ ጨዋታ በኋላ በአርሰናሉ ጨዋታ ላይ የተመለከትነው አሰላለፍ ለምሳሌ ስድስት ተጫዋቾች ቅያሬ ያደረገበት ነው። በእርግጥ ሁለቱ ተጫዋቾች ቅድም ያልኳችሁ ሊሳንድሮ ማርቲኔዝ እና ኮቢ ሜኑ በቅጣት ምክንያት ነው ያልተሰለፉት ወይም ደግሞ ከስድስቱ ከተቀየሩት መካከል የሚካተቱ ናቸው። ግን ደግሞ የተቀሩትን ከተመለከትን ግን በሚገባ rotate የተደረጉ፣ በጣም በ rotation እየተጫወቱ ወይም ደግሞ እየገቡ ይገኛሉ እና ሁለት አይነት ነገር አለው። በእርግጥ ከዚህ በፊትም እንደተነጋገርነው ሌላውም ክለብ ወይም ደግሞ ሌላውም ቡድን የሚያደርገው ነገር ነው ይሄ rotate የማድረግ ጉዳይ። ምክንያቱም ይሄ ጨዋታዎች የመደራረብ ጉዳይ፣ በጣም በተደጋጋሚ ጨዋታዎች አሉ። Even የሊጉ ጨዋታ ብቻ ወይም ደግሞ የክለብ ጨዋታ ብቻም ሳይሆን ተጫዋቾች ለሀገራት ጨዋታ ሁላ ሳይቀር ረጃጅም ርቀቶችን እየተጓዙ በተደጋጋሚ ጨዋታ ሲያደርጉ ተመልክተናል። ስለዚህ ይሄን ነገር manage የሚያደርጉበት መንገድ rotate በማድረግ ነው፣ ተጫዋቾችን rotate በማድረግ ነው። በሩበን አሞሪም በኩል ወይም ደግሞ በማንቸስተር ዩናይትድ በኩል ያለው ነገር ግን of course ይሄ ከጉዳትም አንጻር ከተለያዩ ነገሮች አንጻር rotate ያደረገበት ሌላኛው ምክንያት እንደሚሆን ግልጽ ነው። ግን ከዛም በላይ ግን ይህ አሰልጣኝ ድንገት ነው የመጣው፣ መሀል ላይ በውድድር መሀል ላይ ነው የመጣውና ከየትኛውም ተጫዋች ጋር pre-season አላሳለፈም። Even ተደጋጋሚ ወይም ደግሞ ብዙ የሚባሉ training ኦችንም አብሮ ማድረግ ወይም ደግሞ አብሮ ማሰራት አልቻለም። እንደተናገረው ጨዋታዎችን ነው እንደ training የምጠቀመው እንጂ በ training ላይ በስነስርዓት ለመምረጥ እድሉን አላገኘውም ወይም ደግሞ እድሉ የለም። ስለዚህ like ጨዋታዎችን እንደ training እየተጠቀምኩ ነው ተጫዋቾችን የምመለምለው ወይም ደግሞ ያለውን አጨዋወትም even shape ለማድረግ የምሞክረው በእንደዚህ አይነት መልኩ ነው ብሎ ተናግሮ ነበርና በዚህኛውም እንግዲህ ንግግሩ የምንረዳው ነገር እስካሁን rotate ሲያደርግ ከነበረው ወይም ደግሞ በተለያየ ቦታ ነው ሲያጫውታቸው የነበረው አይደል? ለምሳሌ በ right wing back በኩል ከተመለከትን አማድ ዲያሎ ነበር ከዚህ በፊት ሲሰለፍ የነበረው። ግን ደግሞ በአርሰናሉ ጨዋታ ላይ ግን ካየን ግን ዲያጎ ዳሎ በ right wing back በኩል ተመልሶ ሲጫወት ነበረ። እንደዚሁም ደግሞ በ left wing back በኩል እንደዚሁ ዳሎ ሲጫወት ነበረ። በአርሰናሉ ጨዋታ ላይ ደግሞ ታይረል ማላሲያ ነበር ሲጫወት የነበረው። ሁለተኛ ጨዋታው ነበር አይደለ? ቋሚ ሆኖ ሲጀምር በሩበን አሞሪም ከመጣ በኋላ አጠቃላይም ለታይረል ማላሲያም እንግዲህ ሁለተኛ ቋሚ ሆኖ የጀመረበት ወይም ደግሞ ሁለተኛ ጨዋታው ሆኖ ነበረ ተመዝግቦ የነበረውና የተለያዩ ተጫዋቾች በተለያየ ቦታ በተለያየ የ tactical ኃላፊነት even ለምሳሌ wing back ላይ ሆኖ ለምሳሌ አማድ ዲያሎ wing back በ right wing back ይሰለፋል አይደለ? በ right wing back ተሰልፎ የሚሰጠው tactical ሚና ወይም ደግሞ የሚሰጠው tactical ኃላፊነት በተለያዩ ጨዋታዎች ላይ የተለያየ ሊሆን ይችላል። ለምሳሌ more of የማጥቃት ሚዛን ወይም ደግሞ wing back ኦች 50% የማጥቃት ስራ ነው የሚሰሩት፣ 50% ደግሞ የመከላከል ነው። Full back ሲሆን more የመከላከሉ ነገር ላይ አተኩሮ ወይም እዛ ላይ ዝንባሌ አድርጎ ነው ከዛ እየወጣ የሚያጠቃው። ይሄኛው ላይ ግን በኩል በኩል ነው። በቃ አንድ ተጫዋች wing back ለመሆን even ከመከላከሉም ከማጥቃቱ መሆን አለበት በሚገባ እንጂ የመከላከል ብቻ ከሆነ የ wing back ኡን ቦታ አያሟላም። ስለዚህ የሚሰጣቸው tactical ኃላፊነት ራሱ የተለያየ ስለሆነ ማን በምን አይነት ታክቲክ ውስጥ ጥሩ ነገር መስራት ይችላል፣ ማን በምን አይነት ቦታ ጥሩ ነገር መስራት ይችላል የሚለውን ነገር የለየበት ወይም ደግሞ እየለየ እንደመጣ በጋዜጣዊ መግለጫው ላይ እንደዚሁ ተናግሯል ማለት ነው። ሌላኛው ደግሞ እንግዲህ ከአርሰናል ሽንፈት በኋላ ምን እንደተማረ እንደዚሁም ጠይቀውት ነበርና ያንን በጠየቁበት ሰዓትም እንግዲህ የተናገረው ጊዜ ያስፈልገናል፣ በጣም ብዙ ስህተቶች ኤቨርተንን ባሸነፍንበት ጨዋታ ራሱ ተመልክቻለሁ። እኔ የምመለከተው performance ኣችንን ነው እንጂ ስህተቶች የመሳሰሉት ነገሮች ይታያሉ እና በአርሰናል ጨዋታ ላይም ያንን ነገር አይቼዋለሁ ብሎ ተናግሯል። እንግዲህ በአርሰናል ጨዋታና በኤቨርተን ጨዋታ መካከል ያለው ልዩነት ምንድን ነው? የኤቨርተኑን ጨዋታ ማንቸስተር ዩናይትድ ሙሉ በሙሉ dominate አድርጎ በፍጹም የበላይነት 4-0 በሆነ ውጤት ነበረ ማሸነፍ የቻለው። Even አጥቂዎቹ ወይም ደግሞ ፊት ለፊት የተሰለፉት አጥቂዎች ጆሹዋ ዚርክዚ እና ማርከስ ራሽፎርድ ሁለት ሁለት ጎሎችን አስቆጥረው ነበረ በጥሩ ሁኔታ ያጠናቀቁት። Even አማድም ሁለት ኳስ አቀብሎ እንደዚሁም ብሩኖም እንደዚሁ assist አድርጎ እንግዲህ በሚገባ የማጥቃት ሁኔታው በጥሩ ሁኔታ ነበር የተደመደመው እና በዛ መልኩ የሚታይ ጨዋታ ነበረ። በአርሰናሉ ጨዋታ ላይም ግን ጥሩ ነው፣ ጥሩ የሚባል አደረጃጀት ተመልክተናል። System የሆነ flow ያለው system ወይም ደግሞ idea በሚገባ እሱም አሳያችኋለሁ ሲል የነበረውን idea በስነስርዓት የተመለከትንበትም ጨዋታ ነበረ። ግን ደግሞ ሩበን አሞሪም እንደተናገረው ከሆነ ግን ሁለቱም ጨዋታዎች አንደኛው በጣም over positive ቢሆንም አንደኛው ደግሞ ያው እንግዲህ እስከተሸነፈ ድረስ negative ነው የሚሆነው እና negative ቢሆንም ግን ደግሞ እሱ እንዳለው ከሆነ even ያ ከአርሰናሉ ጨዋታ በፊት ራሱ በኤቨርተኑ ጨዋታ ላይ 4-0 ባሸነፉበት ጨዋታ ላይ በሚገባ ስህተቶችን ሲያይ እንደነበረ ወይም ደግሞ ሲያስተውል እንደነበረ ተናግሯል እና እነዛ ስህተቶች ደግሞ በአርሰናሉ ጨዋታ ላይ ተመልክቻቸዋለሁ ብሎ ተናግሯል። እነዛ ስህተቶች ምንድን ናቸው የሚለውን ነገር በግልጽ ወይም ደግሞ እነዚህ እነዚህ ናቸው ብሎ አልተናገረም። ግን ደግሞ ያየበት መንገድ ወይም ደግሞ ያየው ነገር ነበረና ያ ነው እንግዲህ በሁለቱም ጨዋታ ላይ። እና የሚያስገርመው ነገር በኤቨርተኑ ጨዋታ ላይ ለምሳሌ ብዙ ተመልካች የሚጠብቀው ነገር አይደለም። በጣም ጥሩ የሚባል ጊዜን ያሳለፉት አራት ጎል አዝንበዋል። አጥቂዎቹ በሚገባ ጎል አስቆጥረዋል። Playmaker ኦቹ እንደዚሁ እድል ፈጥረዋል እና በጥሩ ሁኔታ even ደግሞ በ clean sheet ም ነው የተወጣው እና አንድሬ ኦናና በ clean sheet ወጥቷል። ተከላካዩም ጥሩ መረጋጋትና ጥሩ አደረጃጀትን ያየበት ጨዋታ ነበር። ግን ደግሞ እዛ ጨዋታ ላይ እንኳን ሳይቀር ሩበን አሞሪም ክፍተቶችን እንዳየና ያ ክፍተት ደግሞ መልሶ አርሰናሉ ላይም እንዳየ ተናግሯል ማለት ነው። ከዛ ውጭ እንግዲህ የእሱ ምርጥ የሚባለውን ቡድን ወይም ደግሞ ይሄ ዋና ቋሚ 11 የሚባለውን በተወሰነ መልኩ ለማየት እንደቻለ እንደዚሁ ተናግሯል ማለት ነው። የኔን ምርጥ ቡድን የተወሰነ ማወቅ ችያለሁ፣ ነገር ግን ገና ከጉዳት የተመለሱ ተጫዋቾች አሉ። እነሱ ላይ የሚፈጠር ጫናን ግን መቀነስ አለብኝ ወይም ደግሞ እነሱን protect ማድረግ አለብኝ ብሎ እንደዚሁ ተናግሯልና ከዚህ ንግግሩ እንግዲህ የምንረዳው እስካሁን ድረስ አሁን ቅድም ስንነጋገር እንደነበረው ተጫዋቾች rotate ሲደረጉ የነበረው አንድም ይሄ like ጉዳትን manage ማድረግ፣ fitness ን manage የማድረግ ጉዳይ ነው። ሌላኛው ደግሞ ቋሚ 11ዱን የማወቅ ወይም ደግሞ እዛ ቦታ ላይ በቋሚ የሚሰለፉት ተጫዋቾች እነማን ናቸው ወይም ደግሞ እነማን ቢሆኑ ይሻላል የሚለውን ነገር ለማወቅ የሞከረበት እንደሆነ ተነጋግረናል እና እሱም ያለው እንግዲህ በተወሰነ መልኩ አውቄያቸዋለሁ፣ ግን ደግሞ ከጉዳት የተመለሱ ለምሳሌ እንደነ ሌኒ ዮሮን ከተመለከትን ከጉዳት ተመልሶ የመጀመሪያ ጨዋታውን ነበር አይደለ ባለፈው እንደዚሁ ተቀይሮ ገብቶ ማድረግ የቻለውና ይሄ ጨዋታ ይሄ ልጅ በጥሩ ሁኔታ ተጫውተዋል ወይም ደግሞ ጥሩ ብቃቱን አሳይተዋል ብሎ ይሄ ዋና አሰላለፍ ውስጥ መጣድ ወይም ደግሞ ይሄ ከጨዋታ ጨዋታ የፈጠነ ማስገባት እሱ ላይ ጫና እንደሚያሳድር እንደዚሁ ተናግሯል። ከጉዳት እንደተመለሰ ነው፣ ለ system ኡ ምርጥ ሊሆን ይችላል፣ ግን ደግሞ እሱ እንደተናገረው ከሆነ ግን ጫና ማብዛት እንደሌለበት ወይም ደግሞ መቸኮል የሚባል ነገር እንደሌለበት እንደዚሁ ተናግሯል ማለት ነው። ሌላ እንግዲህ የተናገረው ነገር ብዙ የስልጠና ጊዜ የለንም፣ በጣም ተደራራቢ ጨዋታ በመኖራቸው ምክንያት ቡድኔን ስመለከተው በተወሰኑ ነገሮች ላይ ግን መሻሻሎችን አይቻለሁ ብሎ ተናግሯል። እንግዲህ እንደዚህ መሀል ላይ ሲመጣ እንግዲህ ችግሩ ምንድን ነው? አንደኛ ከተጫዋቾቹ ጋር አይተዋወቅም። ተጫዋቾቹም እሱን አያውቁትም፣ እሱም ተጫዋቾቹን አያውቃቸውም። እርግጥ ነው ከመምጣቱ በፊት ሊመጣ አካባቢ ምናምን በደንብ analyze ማድረጉ አይቀርም። Even በመሀል international break ላይ ነበር አይደለ ወደ ማንቸስተር ዩናይትድ መጥቶ የነበረውና ወደ ማንቸስተር ዩናይትድ ከመጣ በኋላ ራሱ ያቺን የ break time በሚገባ video analysis በደንብ ሰርቶ በደንብ እያንዳንዱ ተጫዋች ያደረገውን ነገር scouting report ኣቸው like everything የ performance analysis ሁሉንም ነገር በሚገባ check አድርጎ ተጫዋቾቹን ለማወቅ እንደሚሞክር ግልጽ ነው። ግን ደግሞ በሱ system ውስጥ ስላላያቸው እነዛን ተጫዋቾች ይሄ አይ በቃ ይሄ ልጅ በጣም አሪፍ ነው ብሎ ለማሰብ ትንሽ ሊከብደው ይችላል አይደለ? ለምሳሌ ሃሪ ማጓየርን ከወሰድን ማጓየር ጥሩ የሚባል እንቅስቃሴ ሲያደርግ ነበር። ማጓየርና ኤቫንስን እንውሰድ። ሁለቱ ተጫዋቾች በሚገርም ሁኔታ በማንቸስተር ዩናይትድ የመከላከል አደረጃጀት ውስጥ የተረጋጉት ወይም ደግሞ የማይሳሳቱት ወይም ጥሩ ስራ ከሚሰሩት ተጫዋቾች መካከል ወይም ደግሞ ተከላካዮች መካከል ግንባር ቀደሞቹ ናቸው። So እነዚህን ተጫዋቾች ስራቸውን ሲያዩ ምን አይነት ተጫዋቾች ናቸው የሚለውን ነገር ሲያይ ለዩናይትድ ወሳኝ ተጫዋች እስከ መሆን ደርሶ ነበር አይደል? Even እኮ ጆኒ ኤቫንስ man of the match ተብሎ የተመረጠበት ጨዋታ ሁላ ነበር አይደል? በኤሪክ ቴንሃግ ስርም። እና ይህን ስንመለከት እነዚህ ተጫዋቾች የሚሰጡትን ግልጋሎት መረዳት ይቻላል። ግን ደግሞ የእሱ አጨዋወት ግን ይሄን ነገር ይፈቅዳሉ? ለምሳሌ በ back three ሲጫወት ሶስቱ ተከላካዮች ምን አይነት ሚና መወጣት አለባቸው ወይም ደግሞ ምንድን ነው ዋና ሚናቸው ብለን የምናወራ ከሆነ ዋና የሚባለው ሚናቸው ምንድን ነው? ፍጥነት የሚባል ነገር አለ። በቃ ፍጥነት ላይ መደራደር የለባቸው። ምክንያቱም wing back ኦቹ በጣም ወደ ላይ ተስበው ወደ ላይ ተጠግተው ነው የሚሄዱት። ድንገት እንኳን counter attack ቢሰነዘር፣ ድንገት እንኳን ኳስ የሆነ ቦታ ላይ ቢቀማ እነዚህ ተጫዋቾች ፈጥነው like wing back ኦቹ at least wing back ኦቹ እንኳን እስኪመጡ ድረስ፣ wing back ኦቹ እና defensive midfielder ኦቹ እስኪመጡ ድረስ like የ recovery run ኦችን አድርገው ቦታቸውን በሚገባ መሸፈን አለባቸው። ስለዚህ በእንደዚህ አይነት መልኩ ላይጠቀማቸው የሚችልበት አጋጣሚ አለ። ለምሳሌ ጆኒ ኤቫንስን ሩበን አሞሪም ለዚህ የጨዋታ style ይጠቀመዋል ተብሎ አይታሰብም። ስለዚህ በእንደዚህ አይነት መልኩ ነው፣ ተደራራቢ ጨዋታ ነው ያለው፣ ጊዜ የለም። ግን ደግሞ በጨዋታ መሀል ግን ያሉትን መሻሻሎች ያሉትን መረዳቶች ከጨዋታ ጨዋታ ግን ልዩነት እንደሚመጣ ያለውን እምነት ነው እንግዲህ የተናገረው። ሌላ ደግሞ እንግዲህ ስለ ደጋፊዎችም እንደዚሁ የተናገረው ነገር ምንድነው? ደጋፊዎቻችን መረዳት አለብን። እነሱ የሚፈልጉት መጀመሪያ የሚለፋና የሚጥር ቡድን ነው። ከዛ በመቀጠል ጨዋታዎችን ማሸነፍ የሚችል ቡድን ነው። በስተመጨረሻ ደግሞ በጣም dominant የሆነ ቡድን ማየት ይፈልጋሉ ብሎ ተናግሮ ነበርና እዚህ ጋር እንግዲህ ከተናገረው ነገር በጣም የሚስበው ነገር ምንድን ነው? የሚለፉና የሚጥር ቡድን ነው የሚፈልጉት። Like priority ው ያ ነው ማለት ነው። አሁን በዩናይትድ culture ውስጥ ከተመለከትን priority ው ምንድን ነው? ተጫዋቹ ደም ሰጥቶ መጫወት አለበት ነው በቃ። ከዛ በኋላ ደም ሰጥቶ ከተጫወተ በኋላ ነው ሌሎቹ ነገሮች የሚመጡት እንጂ መጀመሪያ ደም ሰጥቶ መጫወት እንዳለበት ወይም ደግሞ በጣም መጣር መልፋት፣ በቃ ይሄ መባጠስ ነው የሚባለው አይደል? እንደዛ መሆን እንዳለበት ነው የመጀመሪያው። ከዛ በኋላ ነው ማሸነፍ ወደሚባለው፣ ከዛ dominant መሆን፣ ከዛ በኋላ ወደ ዋንጫ ምናምን እያለ እያደገ የሚሄደው በዛ ነው። ግን መጀመሪያ ግን like በቃ ተጫዋቾች በቁርጠኝነት እንዲጫወቱ ደጋፊ በሚገባ እንደሚፈልግ ሩበን አሞሪምም እንደዚሁ ተናግሯል ማለት ነው። እንግዲህ ስለ ሊጉም እንግዲህ በተጠየቀበት ሰዓት ወይም ደግሞ ስለ ሊጉ አስተያየት እንዲሰጥ በተጠየቀበትም ሰዓት እንግዲህ በጣም ፉክክር ያለበት ሊግ ነው። ከአርሰናል ጨዋታ በፊት እናንተ ስለ top four መጠየቅ ጀምራችሁ ነበር። ነገር ግን አሁን ወደ ነበርንበት ደረጃ ማለትም 13ኛ ተመልሰናል። ስለዛም በጣም መረጋጋት ይኖርብናል እና መስራታችንን መቀጠል አለብን ብሎ እንደዚሁ ተናግሯል። እና ገና ከመጀመሪያው እንግዲህ ሲሰጠው የነበረውን expectation ወይም ደግሞ ከሊጉ ኃይለኛነት አንጻር ስለ top four ምናምን ሲጠየቅ ነበርና ያ ነገር ጊዜውን ያልጠበቀ ወይም ደግሞ የቸኮለ እንደነበረና አሁን ወደ ደረጃው ወይም ደግሞ ወደ ነበረበት ደረጃ ሲመለስ እንግዲህ ነገሮች መረጋጋት እንዳለባቸው ተናግሯል ማለት ነው። በመቀጠልም እንግዲህ ከዚህ ጨዋታ ምን እንጠብቅ ወይም ደግሞ ከኖቲንግሃሙ ጨዋታ ምን እንጠብቅ የሚለውን ስናይ የምንጠብቃቸው ነገሮች መካከል አንደኛውና ዋነኛው ምንድን ነው? ሩበን አሞሪም ያለፉትን ጨዋታዎች እየሞካከረ ነበር፣ rotate እያደረገ ነበር። So እሱ እንደተናገሩም ከሆነ በተወሰነ መልኩ የሆነ ቋሚ 11ዱን ወይም ደግሞ best 11 ኑን ለማየት እንደሞከረ ወይም ደግሞ ለማግኘት እንደሞከረ ተናግሯል። ስለዚህ በዚህኛውም ጨዋታ የምንመለከተው የሆነ የተደገመ ተጫዋች ካየን ወይም ደግሞ የሆነ ቦታ ላይ ድጋሚ የሚገባ ተጫዋች ካየን ምናልባትም ከሱ system ጋር በደንብ የተዋሃደው እና እነዛ best 11 ከሚባሉት መካከል ሊገባ የሚችል፣ even ለ rotation ሊጠቀማቸው እንደሚችል ግልጽ ነው። ግን በዛም ምክንያት ሊገባ እንደሚችል የምናስብበት ሁኔታ ይኖራል ማለት ነው። ከዛ ውጭም እንግዲህ በዚህ ጨዋታ ላይ እነ ሊሳንድሮ ማርቲኔዝ እና እንደዚሁ ኮቢ ሜይኑ በቅጣት ምክንያት ከአርሰናሉ ጨዋታ በኋላ ስለሚመለሱ ከእነሱም ጋር እንግዲህ የሚኖረው የቡድን ውህደት እንግዲህ ከወዲሁ ይጠበቃል። የሌኒ ዮሮም ጉዳይ በስፋት ሲነሳ ወይም ደግሞ ሲወራ የቆየ ጉዳይ ነበረ። ከአርሰናል ጋር በነበረው ጨዋታ ላይ ተቀይሮ ገባ። ጥሩ የሚባል performance አስመለከተን። ከዛም ውጭ እንግዲህ ለሩበን አሞሪም የሚስማማ ሰው እንደሆነ ወይም ደግሞ ለዛ system የሚስማማ፣ ገና ታዳጊ ነው፣ energetic ነው፣ ረጅም ነው፣ ከኳስ ጋር ምቾት የሚሰማው ተጫዋች ስለሆነ ምናልባትም ለሩበን አሞሪም ወሳኝ ከሚባሉ ተጫዋቾች መካከል ሊካተት የሚችልበት እድል እንዳለ ከወዲሁ እየተነገረ ይገኛል። በዚህኛውም ጨዋታ ላይ እንግዲህ ያስገባው ይሆን ወይም ደግሞ ተቀይሮስ ይጠቀመው ይሆን የሚለው ነገር እንደዚሁ አጓጊነቱ ወይም ደግሞ አነጋጋሪነቱ እንደቀጠለ ነው። ጨዋታው ሲደርስና ጨዋታው ላይ ሲሆኑ የዳኛው ፊሽካ ሲነፋ ያለውን የ style ወይም ደግሞ እዛ ጨዋታ ላይ በምን አይነት መልኩ ይጫወታሉ የሚለውን ነገር የምንመለከት ይሆናል ማለት ነው። እንግዲህ ማንቸስተር ዩናይትድ ከኖቲንግሃም ፎረስት ጋር የሚያደርጉትን ጨዋታ ቅድመ ጨዋታ ዳሰሳ እንግዲህ በእነዚህ አይነት መልኩ ሰርተንላችኋል። ስለ ጨዋታው የምታስቡትን ነገር comment section ላይ እንደተለመደው እንድታስቀምጡልን እንጠይቃችኋለን ማለት ነው። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ ይሆንላችሁ። Subscribe ማድረጋችሁን እንዳትረሱ።